ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላኬን አመሰግናለሁ። ዛሬ ደግሞ የእግዚአብሔር ቃል የሚመሰልባቸው ነገሮች ወይም ደግሞ the symbol of the inspired book የሚለውን symbol ኦች፣ መጽሐፍ ቅዱስ የእግዚአብሔር ቃል በተለያዩ ነገሮች እንደሚመሰል እሱን ከተለያዩ ጥቅሶች ነግራችኋለሁ፣ አነብላችኋለሁ እና በምን በምን እንደሚመሰል እናያለን ማለት ነው። እስቲ እንጸልይ። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም በአንድም በሌላም መንገድ ትናገራለህ፣ ሰው ግን አያስተውልም ይላል ቃልህ። በጌታ በኢየሱስ ስም አሁን ደግሞ በሕያው ቃልህ ትናገረን ታስተምረን ዘንድ እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ቃልህ ደግሞ ጌታ ሆይ ለእኛ በተለያየ መንገድ እንደሚመጣ ተረድተን እንዳመጣጡ መቀበል እንድንችል ትረዳን ዘንድ እንጸልያለን። እኔም ባሪያ በፍጹም ግልጽነት እንድናገር እርዳኝ። የሚሰሙ ሁሉ የቃል እውነትን ያገኙ። በኢየሱስ ስም አሜን። እንግዲህ የእግዚአብሔር ቃል የሚመሰልባቸው ነገሮች ነው። በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ቃል በብዙ ነገሮች ይመሰላልና ይሄ the symbols of the inspired book ይባላሉ። እነዚህ symbol ኦቹን እናያቸዋለን። የመጀመሪያው አንደኛ የምናየው እንግዲህ የእግዚአብሔር ቃል በምንድን ነው የሚመሰለው ብለን ስንመለከት the word is like fire፣ የእግዚአብሔር ቃል በእሳት ይመሰላል። በኤርሚያስ 23:29 ላይ እንደዚህ የሚል ቃል አለ። በውኑ ቃሌ እንደ እሳት አይደለችምን ይላል። በውኑ ቃሌ እንደ እሳት አይደለችምን? ስለዚህ ወገኖቼ የእግዚአብሔር ቃል በእሳት ይመሰላል። በተለይ በሕይወታችን ላይ አላስፈላጊ የሆኑትን ነገሮች የሚያቃጥልልን፣ እንደገናም ደግሞ ጠላቶቻችንን የምንዋጋበት እንደ እሳት ነበልባል እግዚአብሔር ከአፋችን የሚወጣውን ቃል በመንፈስ ቅዱስ እሳት ከተቀመመ ወገኖቼ ለጠላቶቻችን ቃሉን ተናገሩ ምክሩ ይፈርሳል ስለሚል ቃሉን ስንናገር የብዙ የዲያብሎስ ስራም ይቃጠላል። እንዲሁም ደግሞ በህይወታችን ላይ አላግባብ የሆኑ እሳት የሚያስፈልጋቸው ነገሮች ይቃጠላሉ ማለት ነው እና የእግዚአብሔር ቃል በእሳት ይመሰላል። ሁለተኛው the word is like a hammer፣ ቃሉ እንደ መዶሻ እንደሚመሰል ነው። ይሄ ደግሞ በኤርሚያስ 23:29 ላይ ነው። ተመሳሳይ ጥቅስ ነው። በውኑ ቃሌ ድንጋዩን እንደሚያደቅ መዶሻ አይደለችምን ይላል እግዚአብሔር። ቃሌ እንደ መዶሻ ነው ይላል። አንዳንድ ጊዜ የሰው ልብ ወገኖች ጠንካራ ነው። የሰው mind ጠንካራ ነው። የእስራኤል ሕዝቦች አንገታቸውን እንዳደነደኑ የእግዚአብሔር ቃል ይናገራል፣ እግዚአብሔር ሲመራቸው። እና አንዳንድ ጊዜ ጠንካራውን ልባችንን እግዚአብሔር በቃሉ ሊሰብረው ይፈልጋል። ከፈቀድንለት እግዚአብሔር ይሄ ጠንካራ የሆነ ለሰውም ለእግዚአብሔርም አልመች የሚለውን ማንነታችንን እግዚአብሔር በቃሉ መዶሻ የሚሰብረው ነገ እግዚአብሔር flexible እንዲሆን፣ ለእግዚአብሔር የሚመች እንዲሆን፣ ለእግዚአብሔር የሚታዘዝ እንዲሆን አንዳንድ ጊዜ ቃሉ እንደ መዶሻ ሆኖ ይመጣል። እኛ በጠነከርን ቁጥር የሚመጣልንም ቃል ጠንካራ ነው። ትዝ ይላችሁ እንደውም ፈሪሳውያን ጋር ጌታ ኢየሱስ ሲናገራቸው ብዙ ጊዜ ጠንከር ያለ ቃል ነበር። ምክንያቱም ልባቸውን ስለሚያጠነክሩበት ነው። በሶስተኛ ደረጃ የእግዚአብሔር ቃል የሚመሰለው the word is like a lamp፣ የእግዚአብሔር ቃል በብርሃን ይመሰላል። ምን ይላል? መዝሙር 119 ቁጥር 105 ላይ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይላል። አንዳንድ ጊዜ ወገኖቼ በህይወት ጎዳና ስንጓዝ ብዙ ነገሮች ሊጨልሙብን ይችላል። የእግዚአብሔር ቃል ግን ልክ እንደ መብራት ነው፣ እንደ torch ባትሪ ወይም ደግሞ መንገድ እንደሚያሳይ። ስለዚህ ወገኖቼ በምሽት በመኪና ስንሄድ መብራት አብርተን እያየን እንደምንሄድ ሁሉ አንዳንዴ ነገሮች ሲጨልሙብን የእግዚአብሔር ቃል ሲመጣ ነገሮችን ሁሉ ግልጽ አድርጎ ያሳየናል። እና የእግዚአብሔር ቃል ጋር መምጣቱ በተለይ በተለያየ ነገሮች ውጣ ውረዶች ስናልፍ የእግዚአብሔር ቃል ሕግ ለእግሬ መብራት ነው ስለሚል ወደ ብርሃን ወደ ሆነው ቃል ልንመጣ ይገባል። ሌላው the word is like mirror፣ የእግዚአብሔር ቃል በመስተዋትም ይመሰላል። ያዕቆብ 1:23 ላይ እንደዚህ ይላል፣ ቃሉን የሚሰማ የሚያደርገውም ቢኖር የተፈጥሮ ፊቱን በመስተዋት እንደሚያይ ሰው ይመስላል ይላል። አስተውለን እንደሆን ብዙ ጊዜ እያንዳንዳችን መቼም ጠዋት ፊታችንን በመስተዋት ሳናይ አንወጣም። ምክንያቱም ተኝተን ስንነሳ በፊታችን ላይ ብዙ ነገሮች ስለሚኖሩ፣ እንዲሁ ደግሞ የእግዚአብሔር ቃል ህይወታችንን በተለይ የውስጥ ሰውነታችንን የውስጥ ማንነታችንን በደንብ አድርጎ ግልጽ አድርጎ ያሳየናል። እና ሰዎች ከሚነግሩን ይልቅ እንደውም እግዚአብሔር ቃል ጋር ብንመጣ ድካማችንን ሳይደብቅ ይነግረናል። እና የእግዚአብሔር ቃል mirror ነው፣ መስተዋት ነው። ስለዚህ አንዳንድ ጊዜ በፊታችን፣ በልባችን፣ በአእምሯችን ላይ ያለውን የማያስፈልጉ ነገሮች ከኛ ለማስወገድ ከፈለግን ወደ እግዚአብሔር ቃል ብንመጣ የእግዚአብሔር ቃል እንደ መስታወት ሆኖ ያገለግለናል ማለት ነው። ሌላው the word is like milk፣ እንደ ምግብም ሆኖ ያገለግለናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ የእግዚአብሔር ቃል በወተት እንደሚመሰል ይናገራል። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ ይላል። ወገኖቼ የቃሉን ወተት መመኘት important ነው። በወተት ውስጥ ቅቤ አለ፣ በወተት ውስጥ አሬራ አለ፣ በወተት ውስጥ እርጎ አለ፣ አጓት አለ፣ በወተት ውስጥ ብዙ ነገሮች አሉ። ስለዚህ እኛ ወተቱን ከተመኘን፣ ወተቱን አስፈላጊውን ነገር ካገኘን ወገኖቼ ሌላውንም ነገር ሁሉ በዛ ውስጥ እናገኛለን። ብዙ ጊዜ ointment ወይም ደግሞ anointing ወይም ቅባት እንፈልጋለን። ጥሩ ነው ለህይወታችን፣ ግን ቃሉ ውስጥ ብንመጣ ከወተት ውስጥ ቅቤ ስለሚወጣ በዛ ውስጥ እንደምናገኝ ልናስተውል ይገባል። ሌላው የእግዚአብሔር ቃል የሚመሰለው ደግሞ the word is like a seed፣ በዘር ይመሰላል። በዘር አንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። አንደኛ ጴጥሮስ እንግዲህ 1:23 ላይ የሚለው እናንተ የተወለዳችሁት ከማይጠፋ ዘር ነው ይላል። ምክንያቱም ዘራችሁ የማይጠፋ ነው፣ ከእግዚአብሔር ቃል ነው የተወለዳችሁት ይላል። ወገኖቼ ሰማይ ምድር ያልፋል፣ የእግዚአብሔር ቃል አያልፍም። እግዚአብሔር በእውነት ቃል አስቦ ነው የወለደን። ስለዚህ በእውነት ቃል ታስበን የተወለድን ሰዎች ስለሆንን ከማይጠፋ ዘር ስለተወለድን ወገኖቼ የእግዚአብሔር ቃል በዘር ይመሰላል ማለት ነው። ሁላችንም አማኞች የምንጠራው ያው በእግዚአብሔር ቃል ስለተወለድን፣ ከማይጠፋ ዘር ስለተወለድን እኛ በዘር መከፋፈልም አይገባንም። ምክንያቱም እኛ ዘራችን የማይጠፋው ሕያው ቃል ስለሆነ ወደ ቃሉ በቃሉ ዘር የተወለደ ሰው ሌላ ዘር የለውም። የዚህ ዘር ነኝ የዚህ ዘር ነኝ ብሎም አይከፋፈልም። ምክንያቱም የማይጠፋ ዘር ነው የወለደን። ዳግም ልደት ያገኘነው ከማይጠፋው ከእግዚአብሔር ቃል ነው እና ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይላል። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ሌላው ሉቃስ 8:11 ላይም እንደዚህ ይላል። ጌታ ኢየሱስ ስለ ዘሩ ምሳሌ ሲናገር ምሳሌውም ይህ ነው፣ ዘሩ የእግዚአብሔር ቃል ነው አለ። ዘሪ ሊዘራ ወጣ ባለ ጊዜ ዘሩ የእግዚአብሔር ቃል ነው አለ ሉቃስ 8:11 ላይ። እና የእግዚአብሔር ቃል በዘር ይመሰላል ማለት ነው። ሌላው በስምንተኛ ደረጃ የምንመለከተው the word is like a sword። Sword ማለት ሰይፍ ማለት ነው። ዕብራውያን 4:12 ላይ እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜት ሀሳብ ይመረምራል ይላል። ወገኖቼ፣ የእግዚአብሔር ቃል እዚህ ጋር ሰው ያው three faculty እንዳሉት እናያለን። Three faculty ማለት መንፈስ፣ ነፍስ፣ ስጋ እንዳለው ይናገራል። እዚህ ጋር ሁለት አፍ ካለው ሰይፍ ይልቅ ነፍስን፣ መንፈስን፣ ጅማትና ቅልጥም የሚለው የስጋ part የ physical body ያችን ነው። እና ስለዚህ እነዚህን three faculty ዎች ወይም ደግሞ መንፈሳችን፣ ነፍሳችን፣ ስጋችንን አበጥሮ እየመረመረ በውስጣችን ያለውን ነገር ሁሉ የሚፈውስልን፣ የሚለይልን፣ ከዓለም ጋር የተጣበቅነው ነገርም ካለ የሚቆርጥልን፣ የውስጥ ሸለፈታችንን ነውራችንን የሚያስወግድልን ሰይፍ የሆነ ቃል ነው። በአንጻሩ ደግሞ ጠላታችንንም የምንዋጋበት ይኸው ሰይፍ ነው። ምክንያቱም የእግዚአብሔርን ዕቃ ጦር ልበሱ ይላል እና አንሱም ይላል። እና ለብሰን ስናነሳ አንዱ offensive ማለት የማጥቂያ መሳሪያችን የእግዚአብሔር ቃል ነው። ስለዚህ በመንፈስ ጸልዩ ይላል። የመንፈስ ሰይፍ አንሱ ይላል። የመንፈስ ሰይፍ የእግዚአብሔር ቃል ነው። በመንፈስ ስንጸልይ፣ በቃሉ ስንዋጋ፣ ትዝ ይላችሁ እንደሆነ ሙሴ በሚጸልይበት ጊዜ ኢያሱ ሰይፍ አንስቶ ይዋጋ ነበር እና ሙሴ በጸሎት ነው የሚመሰለው። ኢያሱ ደግሞ ያው የቃሉን ሰይፍ በቃሉ ነው የሚመሰለው። ምክንያቱም የቃሉን ሰይፍ እኛ ስናነሳ ነው ጠላትን የምናጠቃው። ሌሎቹ መከላከያ ናቸው። ሌሎቹ ጋሻው፣ breastplate ኡ፣ እነዚህ ሁሉ መከላከያ ናቸው። ሄልሜቱ፣ ይሄ የራስ ቁር የሚለው እነሱ መከላከያ ናቸው። ሌላው ግን ሰይፉና በመንፈስ የምንጸልየው ጸሎት ወገኖች ማጥቂያ ናቸው እና ለዚህ ነው ሐዋርያቶች እኛ ለቃሉና ለጸሎት እንተጋለን ያሉት። ሌላው በዘጠነኛ ደረጃ the word is like water ወይም ደግሞ water። ይሄ water የሚለው የእግዚአብሔር ቃል በውሃ እንደሚመሰል የእግዚአብሔር ቃል ይናገራል። ይሄ ደግሞ በኤፌሶን 5:26 ላይ እንደዚህ የሚል ቃል አለ። ክርስቶስ ደግሞ ቤተ ክርስቲያንን በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ስለዚህ ጌታ ኢየሱስ ክርስቶስ በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት፣ ወገኖቼ የእግዚአብሔር ቃል ያነጻል፣ ይቀድሳል፣ ያጥባል። ለዚህ ነው ጌታ ኢየሱስ እንደገና በዮሐንስ ወንጌል ምዕራፍ 15:13 ላይ እንደዚህ የሚል ቃል ተናገረ። አዎ፣ ምዕራፍ 15:3 ላይ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችኋል። ምክንያቱም ስለነገርኳችሁ ቃል፣ የሰማችሁት ቃል አንጽቷችኋል ማለቱ ነው። አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል። ሌላው በመዝሙር 119 ቁጥር 9 ላይ እንደዚህ የሚል ቃል አለ። 119 ቁጥር 9 ላይ እንደዚህ ይላል፣ ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ ነው ይላል። ወገኖች፣ ጎልማሳ መንገዱን የሚያነጻው ቃልን በመጠበቅ ነው ይላል እና ስለዚህ የእግዚአብሔር ቃል መንገዳችንን ያነጻል፣ ህይወታችንን ያነጻል። ስለዚህ አንዳንድ ጊዜ በአይምሯችን ውስጥ ብዙ ቆሻሻ ሀሳቦች ሲኖሩ የእግዚአብሔርን ቃል ስንሰማ፣ የቃሉን ስናነብ ወገኖቼ brainwash ያደርገናል፣ ያጥበናል፣ ያነጻናል፣ ይቀድሰናል ማለት ነው። ሌላው the word is like gold፣ የእግዚአብሔር ቃል በወርቅ በእንቁ እንደሚመሰል የእግዚአብሔር ቃል ይናገራል። መዝሙር 19 ቁጥር 10 ላይ እንደዚህ የሚል ቃል አለ። ከወርቅና ከክቡር እንቁ ይልቅ ይወደዳል ይላል። ከወርቅና ከክቡር እንቁ ይልቅ ይወደዳል ይላል። እንዳውም የእግዚአብሔር ቃል ከወርቅ የበለጠ፣ ከ gold የበለጠ፣ ከእንቁ የበለጠ እንደሚወደድ ይናገራል። ሌላው እንግዲህ የእግዚአብሔር ቃል በማር ይመሰላል። The word is like honey። ይሄ ደግሞ ምንድን ነው የሚናገረው? የእግዚአብሔር ቃል በራእይ ነው፣ ይቅርታ፣ በመዝሙር 19:10 ላይ፣ በመዝሙር 19:10 ላይ እንደዚህ ይላል፣ ከማርና ከማር ወለላ ይጣፍጣል ይላል። ምኑ? ቃልህ። ቃልህ ከማርና ከማር ወለላ ይጣፍጣል ይላል። አያችሁ። ሌላው ምን ይላል? ራእይ ምዕራፍ 10:10 ላይ እዚሁ ስለ ማር ሲናገር ራእይ ምዕራፍ 10:10 ላይ ከመልአኩም እጅ ታናሺቱን መጽሐፍ ወስጄ በላዋት፣ በአፌም እንደ ማር ጣፋጭ ሆነች ይላል። Revelation 10:10፣ 10:10 ላይ ማለት ነው። ስለዚህ የእግዚአብሔር ቃል በማር ይመሰላል ወገኖቼ። መቼም ወተት በወተት ይመሰላል፣ በ bread ይመሰላል፣ በማር ይመሰላል እና bread ለማንኛውም ለሕፃኑም ለትልቁም ሰው ሊሆን ይችላል። ማርም ደግሞ ያው ለሚያስፈልገው ሰው እንደ ማር ሆኖ ይመጣል የእግዚአብሔር ቃል። እንደገና ወተት ሆኖ ይመጣል እና በምግብ መልኩ በማርም በዳቦም እንደገና በ meat በስጋም ይመሰላል፣ እናየዋለን። እና የእግዚአብሔር ቃል ለመመገብ እንግዲህ በብዙ መልኩ ልንወስድ እንችላለን። በ12ኛ ደረጃ የምንመለከተው እንግዲህ 12ኛ፣ 11ኛ ብንለው ይሻላል። በ11ኛ ደረጃ እንመለከተው the word is like an ox goad ወይም an ox goad። Goad ነው የሚለው፣ goad፣ GOAD። Goad ማለት ከብት በፍጥነት እንዲሄድ፣ አንድ ከብት በፍጥነት እንዲሄድ የሚወጋበት ነው ይላል። ምን ይላል? መክብብ 12:11 ላይ የጠቢብ ቃል እንደ በሬ መውጊያ ነው ይላል። አያችሁ፣ አንድ ከብት ወደፊት እንዲሄድ እንዲፈጥን የሚወጉበት ነው እና ይሄ የመክብብ ጸሐፊ ምን ይላል? የጠቢብ ቃል እንደ በሬ መውጊያ ነው ይላል መክብብ 12:11 ላይ። እና the word is like an ox goad ይላል እና GOAD እግዚአብሔር ማለት አይደለም። God ማለት ወይም God ማለት GOD እና እዚህ ላይ ግን GOAD ነው። ስለዚህ እንደ ከብት ሲነዳ ፍጥነቱን እንዲጨምር የሚወጋበት ነው እና አንዳንዴ የእግዚአብሔር ቃል እኛንም accelerate እንድናደርግ፣ ወደፊት እንድንፈጥን የሚጎትተንን ነገር፣ የሚያነቃን፣ የሚወጋን፣ ካለንበት ነገር ነቅተን እንድንነሳ የሚያደርግ ነው እና ምን ይላል? የጠቢብ ቃል እንደ በሬ መውጊያ ነው ይላል እና ቃሉ እንደ በሬ መውጊያም ይመሰላል ለማለት ነው። የበሬ መውጊያ በእርግጥ እኔ አላየሁትም፣ ግን የሚያውቁት ያውቁታል። ስለዚህ የበሬ መውጊያ ግን ፍጥነቱን እንዲጨምር በሬ የሚወጋበት ነው ይላሉ። በ12ኛ ደረጃ የምንመለከተው እንግዲህ the word is like nail, a nail። Nail ማለት ያው ሚስማር፣ ችንካር ማለት ነው። ችንካር ነው። መክብብ 12:11 ላይ ነው። ይሄም የተሰበሰቡት ከአንድ እረኛ የተሰጡ ቃላት እንደ ተቸነከሩ ችንካሮች ናቸው ይላል። የተሰበሰቡትም ከአንድ እረኛ የተሰጡትም ቃላት እንደ ተቸነከሩ ችንካሮች ናቸው ይላል። አንዳንድ ጊዜ እግዚአብሔር ቃል በሚስማር ይመሰላል ማለት ነው። እንግዲህ የሚስማርን ጥቅም እናውቃለን። ብዙ ነገሮችን ለማያያዝ ይጠቅመናል። ስለዚህ የእግዚአብሔርም ቃል እኛን ከእግዚአብሔር ጋር ያጣብቀናል። እኛን እርስ በርሳችን ያጣብቀናል። ሰዎች አያችሁ፣ አንዳንዴ ከእግዚአብሔር ሲርቁ የእግዚአብሔር ቃል ሲመጣ ሰዎች ተጸጽተው ንስሐ ገብተው እንደገና ከእግዚአብሔር ጋር እንዲጣበቁ አንዳንዴ እንደሚስማር ሆኖ ያገለግለናል ማለት ነው። በቀላሉ እንዳንለይ፣ በቀላሉ ከእግዚአብሔር እንዳንርቅ፣ ከእግዚአብሔር ጋር የተጣበቅን እንድንሆን ይረዳናል። ሌላው እንግዲህ ብዙ ጊዜ የሚታወቀው the word is like bread, like the bread፣ ይቅርታ፣ the word is like bread፣ የእግዚአብሔር ቃል በዳቦ ወይም ደግሞ በእንጀራ ይመሰላል። በአማርኛ እንጀራ ይለዋል፣ በእንግሊዘኛ bread ይለዋል። ያው እንግዲህ bread እንጀራ ስለማይታወቅ እኛ እንደ እንጀራ ብለን እንተረጉመዋለን። ምክንያቱም bread የሚለው ለእኛ ሌላ ነው ትርጉሙ እና የእግዚአብሔር ቃል እንደ bread ነው ይላል። ይሄ በዘዳግም ምዕራፍ 8 ቁጥር 3 ላይ እንዲህ ይላል። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። ይሄ እንግዲህ በማቴዎስ 4:4ም ላይ የተጻፈ ነው። በዘዳግም 8:3ም ላይ ማየት እንችላለን። የእግዚአብሔር ቃል በእንጀራ ይመሰላል። ቅድም እንዳልኳችሁ እንግዲህ በወተት ይመሰላል፣ በማር ይመሰላል፣ በእንጀራ ይመሰላል ማለት ነው። ስለዚህ እንደ ምግብ ሆኖ ነፍሳችንን ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣም ቃል ነው ይላልና፣ ስለዚህ ያው ይህንን እንግዲህ በዘዳግም 8:3 ላይ እናገኘዋለን። ከእግዚአብሔር አፍ በሚወጣ ቃልም ስለምንኖር መመገብ አለብን። ነፍሳችንን ሌላ ነገር ከምንመግባት ወገኖቼ እንደ ማር የሆነውን፣ እንደ ወተት የሆነውን፣ እንደ bread የሆነውን ቃል ብንመግባት መልካም ነው። ለዚህ ነው "The word is like bread" ይላል። ሌላው የእግዚአብሔር ቃል የሚመሰለው እንግዲህ the word is like a pearl። Pearl ማለት ምንድን ነው? ይሄ ሉል ማለት ነው። ሉል ማለት ደግሞ ከእንስሳት ቅርፊት፣ ከእንስሶች ቅርፊት የሚሰራ ጌጣጌጥ ነው። ይሄ ሉል የሚባለው ብዙ ጊዜ ሴቶች የሚያጌጡበት ጌጣጌጥ የሚሰራበት ነው እና የእግዚአብሔር ቃል እንደ ሉል ነው። እንደ ሉል ወይም ደግሞ እንደ pearl ነው። Pearl። እስቲ ላንብብላችሁ ጥቅሱን። ጥቅሱ የሚለው ይሄ ቃል የሚገኘው እንግዲህ ማቴዎስ 7:6 ላይ ነው። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ፣ በእግራቸውም እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁን በእሪያ ፊት አትጣሉ ይላል። ዕንቁዎቻችሁን የሚለው ይሄ ሉል የተባለው፣ ዕንቁ የተባለው እንግዲህ ጌጥ የሚያጌጡበት ከተለያዩ እንስሳ ቅርፊት የሚሰራ ነው። እንግዲህ ይሄንን ጌጣችሁን፣ ይሄንን ዕንቋችሁን እሪያ ላይ አትጣሉ ሲል ምንድን ነው? የከበረ ነገራችሁን እንግዲህ በሚያሾፉ በሚያላግጡ ቦታ ላይ የእግዚአብሔርን ቃል ዝም ብለን መናገር የለብንም። መናገር ያለብን የእግዚአብሔርን ቃል አንዳንድ ጊዜ important ባልሆነ ቦታ ላይ፣ ሰዎች አሿፊና አላጋጭ በሆኑ ሰዎች ፊት ይህንን የከበረ ነገር እንትን ማለት የለብንም። አግባብ በሆነ ቢሆንልን የእግዚአብሔር መንፈስ እየመራን ተናገሩ ሲለን ዝም ብለን የእግዚአብሔርን ቃል እያነሳን በማይገባ ጥቅስና ማሾፊያ ማላገጫ ማድረግ የለብንም። እግዚአብሔር የሰማይ ምድር የፈጠረበትን፣ ህይወታችንን የለወጠበትን፣ ህይወታችንን የሚያንጽበትን ይህን የከበረ ቃል ዝም ብለን ማንም የሚያሾፍበትና የሚያላግጥበት ቦታ ላይ ዕንቆቻችንን መጣል የለብንም። ለዚህ ነው በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ ይላል። ምክንያቱም feedback አለው። ዛሬ አንድን ቃል ብታካፍሏችሁ መልሰው እናንተኑ ደግሞ በዛ ጠላት አንዳንዴ ይከሳችኋል እና የተቀደሰው ለውሾች አትስጡ፣ ዕንቆቻችሁን በእሪያዎች ፊት አትጣሉ ይላል። ስለዚህ የከበረ ነውና የእግዚአብሔርን ቃል በልባችን ውስጥ ልንሰውረው፣ አስፈላጊ ከሆነ ደግሞ ህይወት አለውና ለሰዎች share የምናደርገው በአግባብ መሆን አለበት ማለት ነው። ሌላው በ15ኛ ደረጃ the word is like an anchor። Anchor ማለት ያው ምህልቅ ነው፣ እናውቀዋለን። ዕብራውያን ምዕራፍ 6 17 እስከ 19 እንደዚህ ይላል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱንም እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸ ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ ምህልቅ አለን። እሱም እርግጥና ጽኑ የሆነ ወደ መጋረጃ ውስጥ የገባው ነው ይላል። በሁለት የማይለወጥ ነገር ማለት አንደኛው የእግዚአብሔር መሐላ ነው፣ ሌላው ደግሞ የእግዚአብሔር ቃል ነው። ስለዚህ ይሄ ቃል እንደ ምህልቅ ነው ወገኖቼ።
አንድ መርከብ ባህር beach ጋር ሲቆም መልህቅ ተደርጎ ነው። ምክንያቱም አለበለዚያ ንፋስ ይዞት ይሄዳል። እኛም ህይወታችን የተለያየ ነፋሶች እንዳያዋዥቁት፣ ወደ ፈለጉት dimension እንዳይወስዱት እኛ ተተክለን የምንቀረው በእግዚአብሔር ቃል ነው። ወገኖቼ፣ ምን ይላል ጌታ ኢየሱስ ክርስቶስ? በአለቱ ላይ የተመሰረተ ቤት ነፋስ መጣ፣ ጎርፍ መጣ፣ ሊጠርገውና ሊያስወግደው አልቻለም። ምክንያቱም ጎርፉ መጣ፣ ንፋሱ መጣ፣ አለት ላይ ነውና። አለቱ ያው የእግዚአብሔር ቃል ምሳሌ ነው። በቃሉ ቃሌን ሰምቶ የሚያደርገው ሰው እንደዛን ቤት ይመስላል አለ። ግን ቃሉን ሰምቶ የማይታዘዝ ሰው ደግሞ ቤቱን ባሸዋ ላይ የሰራን ሰነፍን ሰው ይመስላል ይላል። ዝናብ መጣ፣ ጎርፍ መጣ፣ ህይወቱን ጠርጎት እንደሚሄድ ነው። ስለዚህ ወገኖች፣ የእግዚአብሔርን ቃል እኛ ሰምተን ከታዘዝን ከኖርንበት መልህቅ ነው። ማንም ከዛ ነገር ሊነቀንቀን አይችልም። ስለዚህ የእግዚአብሔርን ቃል እንደ መልህቅ በህይወታችን ልንተክል ይገባል ማለት ነው። ሌላው the word is like a star፣ የእግዚአብሔር ቃል በኮከብ ይመሰላል። የንጋት ኮከብ። ሁለተኛ ጴጥሮስ 1:19 ላይ እንዲሁም ራእይ ምዕራፍ 2:28 ላይ ማየት እንችላለን። ግን እኔ የማነባውን ሁለተኛ ጴጥሮስ ምዕራፍ 1:19 ላይ እንዲህ ይላል፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስክትጠባ ድረስ፣ የንጋት ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ እንደሚያበራ መብራትን እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይላል። ስለዚህ ወገኖቼ፣ የእግዚአብሔር ቃል በኮከብ ይመሰላል። ይሄ የጸና የትንቢት ቃል አለን፣ ምድር እስኪጠባ ድረስ የንጋት ኮከብ ይለዋል። አያችሁ፣ የንጋት ኮከብ ማለት ይሄ ሊነጋጋ ሲል የሚወጣ ኮከብ እንደሆነ ነው እና ይሄ አጥቢያ ኮከብ ይባላል። The morning star የሚባለው መሰለኝ። እና ይሄ የንጋት ኮከብ ይለዋል። በልባችሁ እስኪጠባ ድረስ ሰው በጨለማ ስፍራ የሚያበራን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይላል። አንድ ሰው መብራት ይዞ ተጠንቅቆ እንደሚሄድ፣ ምክንያቱም በድሮ ጊዜ እንዳሁን አይነት መብራት የለም እና ንፋስ የሚያጠፋው፣ ውሃ ሊያጠፋው የሚችል ስለሆነ ተጠንቅቀው ነው መብራትን ማሾ ወይም ደግሞ ችቦ ነገር ይዘው የሚሄዱት። እና እንደዛ ተጠንቅቀን እንደምንይዘው ነው የሚናገረው። እና ለሚያበራ መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይላል። እና የንጋት ኮከብ፣ አጥቢያ ኮከብ እንደሆነ ይናገራል። ሌላው የመጨረሻው እና የ17ኛው የምናገረው እንግዲህ the word is like meat። የእግዚአብሔር ቃል ደግሞ በአራተኛ ደረጃ በስጋ ተመስሎ መጥቷል። ይሄ solid food ይባላል። በተለይ ይሄ solid food በስጋ መመሰሉ ጠንካራ ምግብ spiritual matured ለሆኑ ሰዎች የሚመገቡት እንደሆነ የሚያሳይ ነው። ምን ይላል? ዕብራውያን 5 ከ13 እስከ 14 አነበዋለሁ። ወተት የሚጋት ሁሉ ይላል ሕፃን ስለሆነ የጽድቅን ቃል አያውቅምና ጠንካራ ምግብ መልካሙንና ክፉን ለመለየት በስራ የለመደ ልቦናቸው ላላቸው ለፍጹማን ሰዎች ነው ይላል። እንግዲህ ወተት የሚጋት ሁሉ ሕፃን ነው ይላል። ስለዚህ የቃሉን ወተት ተመኙ ይላል። ቃሉን ወተት ያስፈልገናል። ለህፃናት እሺ ወተት ያስፈልጋል። Bread ለሁሉም፣ bread ለሁሉም ነው፣ ለህፃኑም ለሽማግሌ ነው። ይሄ ግን solid food የተባለው ይሄ ጠንካራ ምግብ ይለዋል በአማርኛ፣ በእንግሊዝኛው meat ስጋ ነው የሚለው። The word is like meat። ስለዚህ ይህንን ስጋ የሚበላ ደግሞ ምን አይነት ሰው ነው? Solid ጠንከር ያለ፣ ጥርሱ በደንብ የበቀለለት ነው እንጂ ህፃን ልጅን ስጋ መቼም ታነቅ ካላልነው በቀር ልንሰጠው አንችልም። እና ስለዚህ ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና ጠንካራ ምግብ ግን መልካምና ክፉን ለመለየት በስራ የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። እና solid food እንግዲህ ለመብላት ለሚፈልግ ሰው ይሄ የእግዚአብሔር ቃል በስጋ ይመሰላል፣ በማር ይመሰላል፣ በ bread ይመሰላል፣ በወተት ይመሰላል። እንግዲህ እነዚህ ሁሉ የእግዚአብሔር ቃል symbol ኦች ይባላሉ። ወይም ደግሞ የእግዚአብሔር ቃል የሚመሰልባቸው ምሳሌዎች፣ symbol ኦች ወይም ደግሞ the symbol of the inspired book ይባላል። እንግዲህ ይሄንን ያህል ካየን ለዛሬ ይበቃናል። እነዚህን በዚህ መልኩ ካየናቸው እስቲ እግዚአብሔር በሰይፍም ይምጣ፣ በመዶሻም ይምጣ፣ እንደ መውጊያም ይምጣ፣ በተለያየ መልኩ ብቻ እኛን ሊያንጸን፣ ሊያነጻን፣ ሊቀድሰን፣ ከእሱ ጋር ሊያጣብቀን እንጂ ጌታ ቃሉን የሚልክልን ሊፈውሰን እንጂ ሊጠቅመን እንጂ ለምንም እንዳልሆነ ገብቶን በምንም መልኩ ለሚመጣልን ቃል ልባችንን ልናዘጋጅ ይገባል። የእግዚአብሔር ቃል ምን ይላል? የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላልና ጌታ ሆይ ቃልህን ላክልኝ ስንል በምን መልኩ እንደሚልክ እሱ ያውቀዋል። ልባችንን እሱ ነው የሚያውቀው። ተርበናል፣ ተጠምተናል፣ ታርዘናል። ነፍሳችን በምን ሁኔታ ነው? ጌታ አዋቂ ነው። ስለዚህ እንደፈለገ ጌታ እንዲያስተምረን እንፍቀድለት። በተረፈ ለዛሬ ያለኝ ይሄ ነው። እንጸልይ። ጌታ ሆይ፣ ቃል በብዙ ነገር ይመሰላል። ወደ ህይወታችን እየመጣ ደግሞ ጌታ ሆይ ለአንተ መንግስት ያዘጋጀን፣ ያነጻን፣ ይቀድሰን፣ ይሰራን፣ ያበጀን፣ ይፈውሰን ዘንድ እንጸልያለን። እባክህ ጌታ ሆይ ከቃል አንሽሽ፣ ይልቁኑ ነፍሳችን ለቃል የተሰጠች ትሁን። በኢየሱስ ስም ቃል ለስጋችን፣ ቃል ለመንፈሳችን፣ ቃል ለስጋችን፣ ለነፍሳችን ጌታ ሆይ ፈውስ ነውና በኢየሱስ ክርስቶስ ስም ሕያው ቃልህን በእምነት የምንቀበል ሰዎች አድርገን። የሰማነው ቃል ደግሞ ከኛ ከሰሚዎች ጋር በእምነት ተዋህዶ እንዲጠቅመን፣ እንደ ማርያም የማይወሰድብን መልካም እድል መርጣለች ከእሷም አይወሰድም እንደተባለ ሕያው ቃል ወደ እኛ እንደዛ ሆኖ ይምጣልን። ስላስተማርከን እናመሰግናለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል ስለረዳኝ አመሰግናለሁ። ክብር ላንተ ይሁን በኢየሱስ ስም አሜን። ጌታ ይባርካችሁ ወገኖቼ። እንግዲህ የእግዚአብሔር ቃል በዚህ ይመሰላል። ሌላ ቀን ደግሞ በተለየ መልኩ እስከምመጣ ደህና ክረሙ።